ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ክብደታችንን የሚቆጣጠርልን የራት አይነት ነው። እንዲሁም ደግሞ ቦርጫችንን የሚያስወግድልን ወይም ደግሞ ሆዳችን ውስጥ ያለውን fat ን የሚያስወግድልን የሚጠጣ ውህድ አይነት ነው። እስከ መጨረሻው ቪዲዮውን ይከታተሉ። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና እየጠየቅኩ፣ ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like ብታደርጉት ለሌሎች ይደርሳል ማለት ነው። እንዲሁም ስለ ቪዲዮ አስተያየታችሁንና እንዲሁም ጥያቄ ካላችሁ በ comment መስጫ ስር አስቀምጡልኝ። ወደ ቪዲዮ እንሂድ። አመሰግናለሁ። እንግዲህ እዚህ ጋር እንደምታዩት አሁን እራቱን ለመስራት የምጠቀመው 3 የሾርባ ማንኪያ የተልባ ዱቄትና እንዲሁም ደግሞ አንድ የቡና ማንኪያ chia seed ነው። ሽንኩርትን፣ ነጭ ቀይ ሽንኩርት፣ ቲማቲም፣ cucumber እና ሁለት አይነት ቃሪያ ተጠቅሜያለሁኝ። እናንተ የምትፈልጉትን ደግሞ የ vegetable አይነት መጨመርና ማብዛት ትችላላችሁ። እኔ ለጊዜው የተጠቀምኩት ይሄንን ነው ማለት ነው። በመጀመሪያ ቀይ ሽንኩርቴን ጨምራለሁኝ። አከታተፉንም እናንተ በምትፈልጉት አይነት አከታተፍ ዘዴ መጠቀም ትችላላችሁ። ሁለት አይነት ቃሪያውን ጨመርኩኝ፣ cucumber ኡን ጨመርኩኝ። አሁን እንደምታዩት chia ውን seed ደግሞ አንድ የቡና ማንኪያ እጨምራለሁ ማለት ነው። አሁን ይሄን ከጨመርኩኝ በኋላ ተልባዬን እጨምራለሁኝ። እንግዲህ ይሄ በጣም ለማታ ማታ እራታችንን በልተን የምናድረው የእራት አይነት ነው ማለት ነው። በዛ ላይ ምንም ጊዜ የማይፈጅ፣ እንደገና ደግሞ እሳት መለኮስ የለ፣ cook ማድረግ የለ፣ በጣም ቀላል የሆነ የእራት አይነት ነው ማለት ነው። አሁን 3 የሾርባ ማንኪያ ተልባውን ከጨመርኩ በኋላ አንድ የሾርባ ማንኪያ olive oil ተጠቅሜያለሁ። ጨው ጨምሬያለሁኝ። እንግዲህ olive oil ኡንም እናንተ በምትፈልጉት oil መተካት ትችላላችሁ። እዚህ ጋር mustard ጨምሬያለሁ። Mustard አንድ የቡና ማንኪያ የሚሆን ጨምሬያለሁ። Mustard ኡንም በእናንተ ፍላጎት አለመጨመርም ይቻላል። አሁን እዚህ ጋር ደግሞ በውሃ ፋንታ oat milk ን የተጠቀምኩትኝ። በ oat milk ኡን ፋንታ እናንተ soya milk ወይም ደግሞ almond milk ን፣ ሌላ የ milk ዘሮችን መጠቀም ትችላላችሁ። በላም ወተት በስተቀር ማለት ነው። አሁን ይህንን ውህድ በደንብ አዋህደዋለሁኝ። በደንብ ግን ማዋሃድ አለብን። ይሄ አሁን የእውነቴን ነው የምነግራችሁ፣ በጣም በጣም ጠቃሚ የሆነ እራት ነው። ለጤንነታችንም እንደገና ደግሞ ክብደታችንን ለመቀነስ የሚጠቅመን ነገር ነው። በዛ ላይ ደግሞ በጣም ነው የሚጣፍጠው። በአትክልትና በተልባ እንዲሁም ደግሞ በጤፍ እንጀራ ወይም በአጃ እንጀራ፣ በገብስ እንጀራ መጠቀም ይቻላል ማለት ነው። እንዲሁም ደግሞ በዳቦ ራሱ የስንዴ ያልሆኑ ነገሮች ሆነው የገብስ ዳቦ፣ እንደገና የአጃ ዳቦ፣ የጤፍ ዳቦ ከሆነ በዳቦም ራሱ መጠቀም ትችላላችሁ። በጣም የምትወዱት የራት አይነት ነው። እዩት። አሁን ይህንን በደንብ ካዋሃድኩኝ በኋላ እንጀራዬን ቆራርሼ አዘጋጅቻለሁ። የተጠቀምኩት የጤፍ እንጀራ ነው። እንግዲህ አቆራረጡን ለየት አድርጌ ስለከታተፍኩት የተለየ እንዳይመስላችሁ የጤፍ እንጀራ ነው። አሁን ያዋሃድኩትን ውህድ ጤፍ እንጀራዬ ላይ እጨምርና በደንብ አድርጌ እደባልቀዋለሁኝ። እዩት፣ መልኩ ራሱ በጣም ያምራል። ጤንነታችንንም ይጠብቅልናል ማለት ነው። የእውነት እውነቴን ነው። Especially እንደዚህ እንደኔ ስራ ላይ ለምትውሉ ሴቶች በጣም ቀላል፣ ወዲያው ገብታችሁ ቤታችሁ አዘጋጅታችሁ ከልጆቻችሁ ከቤተሰብ ጋር ማንኛውም ሰው ሊወደው የሚችለው የራት አይነት ነው። በዛ ላይ ክብደታችንን በደንብ ይቆጣጠርልናል። አሁን ይሄንን በደንብ mix አደርገዋለሁኝ። በደንብ mix ካደረግነው በኋላ አሁን በዚህ ላይ የምትፈልጉትን ሚጥሚጣ በላዩ ላይ መነስነስ ትችላላችሁ። እንደገና ደግሞ የምትፈልጉትን ነገር ከላይ ማጣፈጫ መደባለቅ ይቻላል። ቆንዶ በርበሬ መጨመር ይቻላል። እንዲሁም ምንድነው ኮረሪማ መጨመር ይቻላል። የምትፈልጉትን አይነት ቅመማ ቅመም ጨምራችሁ አጣፍጣችሁ መመገብ ይቻላል ማለት ነው። በጣም ነው የምትወዱት። እኛ በጣም ወደነዋል። እዩት፣ ለመልክ ራሱ ያምራል። በጣም ጤና ነው። አሁን እንደዚህ ካደረግኩኝ በኋላ ለቤተሰቦቼ እንግዲህ እራት አቀርባለሁ ማለት ነው። አሁን ይሄ እንግዲህ ለአራት ቤተሰብ የተዘጋጀ በቂ እራት ነው ማለት ነው።
እንደምታዩት እንግዲህ ጨርሻለሁኝ። አሁን serve አድርጋለሁ ለቤተሰቦቼ ማለት ነው። በመቀጠል እንግዲህ የሚጠጣውን ውህድ ደግሞ ሰርተን እናያለን ማለት ነው። አሁን እዚህ ይሄንን ቀምሼ እነግራችኋለሁ እንዴት እንደሚጣፍጥ። በጣም ነው የሚጣፍጠው። በጣም ነው የምትወዱት። ሰርታችሁ ተጠቅማችሁ በ comment ስር አስቀምጡልኝ። እርግጠኛ ነኝ። አሁን ይኸው እንግዲህ አንድ ማንኪያ ብዬ እንደውም ልቅመሰው ብዬ አንድ ማንኪያ ወደ 3 ማንኪያ ነው የቀመስኩትኝ። ከመጣፈጡ የተነሳ ደጋገምኩት በእውነት። ይኸው ወደ 3 ማንኪያ ነው የቀመስኩትኝ። እንግዲህ እናንተም ትወዱታላችሁ ብዬ አስባለሁኝ። አያችሁ ደጋግሜ ነው የቀመስኩላችሁ። በጣም ነው የሚጣፍጠው፣ አረጋግጫለሁኝ። በጣም ነው የምትወዱት። አሁን እዚህ ጋር ደግሞ የሚጠጣውን ለማዘጋጀት የምጠቀመው እንግዲህ ይሄ ጃግ የሚይዘው 2 ትልልቅ ብርጭቆ ነው የሚይዘው። አሁን በሱ አንድ የሾርባ ማንኪያ ተልባ ጨመርኩኝ። በመቀጠል አንድ የቡና ማንኪያ chia seed እጨምራለሁ ማለት ነው። እንደምታውቁት chia seed በጣም ለጤና ይጠቅማል። Iron ሙሉ ነው። እንደገና ለሰውነትንም ጮማ ቅባትን ለማቅለጥ በጣም ይጠቅማል ማለት ነው። አሁን በመቀጠል በ kettle ኤ ውሃ አፍልቻለሁኝ። ሙሉውን እሞላዋለሁ ማለት ነው። ይሄ 2 ብርጭቆ ነው ማለት። ይሄን ውህድ የምንጠጣው እንግዲህ ምግብ እየሰራን እራታችንን እየሰራን ወይም ደግሞ በጊዜ እንደገባን እናዘጋጅና ቀስ እያለን sip እያደረግን ነው የምንጨርሰው። በአንድ ጊዜ ጽልጥ አድርገን የምንጠጣው ውህድ አይደለም። ቀስ እያለን ሰውነታችን ቀስ እያለ እንዲሰራ የምንጠቀምበት ውህድ ነው። ይሄ በእውነት ቶሎ ነው ሆዳችሁን የሚቀንሰውና fat ን የሚያቀልጥላችሁ። ሞክሩት፣ ትነግሩኛላችሁ። አሁን እዚህ ላይ ሩብ የምትሆን የቡና ማንኪያ እርድ እጨምርበታለሁ። እርዱ ያው እንደምታውቁት ለጉበታችንን ለማጽዳትና በሰውነታችን ውስጥ ያሉ የተከማቹ fat ኦችን ለማቅለጥ እንዲሁም ደግሞ ኢንፌክሽን ሰውነታችን ውስጥ ካለ ኢንፌክሽንን ለማዳን powerful የሆነ መድኃኒትነት አለው። ሳይበዛ በመጠኑ አሁን እዚች ላይ ሩብን የጨመርኩት mix አድርገዋለሁ። በደንብ በደንብ እንደባልቀዋለን። ከዛ ይሄንን ቀስ እያለን እየጠጣን ማምሸት ነው ማለት ነው። በአንዴ መጨረስ አይደለም። ከፈለጋችሁ ለማጣፈጫ ማርን ወይም ደግሞ ስኳርን መጠቀም ይቻላል። እኔ ሩብ የሾርባ ማንኪያ ማር ተጠቅሜያለሁኝ። እኔ እንደኔ ግን ባዶውንም በጣም ነው የሚጣፍጠው። አሁን ይሄ ነገር በጣም ነው የሚጠቅማችሁ፣ ተጠቀሙት። ቪዲዮውን ከወደዳችሁት like አድርጉት። እንዲሁም ደግሞ በዛሬው ቀን የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤን እንድትሆኑ በትህትና እየጠየቅኩኝ የዛሬውን ቪዲዮ ከወደዳችሁት እንግዲህ በ comment ላይ አስቀምጡልኝ። በተረፈ በሌላ ስራ እስከምንገናኝ ደህና ሁኑልኝ። ዘመናችሁ ሁሉ የተባረከ ይሁን። Bye።